በፈረስ ስማቸው ጎራው በመባል ይታወቃሉ። የአምባላጌው ፊታውራሪ ገበየው አባ ጎራ። የመሀል ጦር አዛዡ ፊታውራሪ ገበየው አድዋ ሲነሳ ሊዘነጉ የማይቻላቸው፣ ከጣሊያኖች ጋር በተደረጉ አውደ ውጊያዎች ሁሉ የተሳተፉና በሁሉም ጦርነቶች ጀግንነታቸውን ያስመሰከሩ አርበኛ ናቸው። ፊታውራሪ ገበየው አባ ጎራው በነሐሴ 12 1836 ዓ.ም በሸዋ ክፍለ ሀገር በተጉለትና ቡልጋ አውራጃ አንጎለላ ተወለዱ። ፊታውራሪ ገበየው ውልደታቸውም እድገታቸውም ብሎም የአጼ ሚኒሊክ የጦር ሚኒስትር እስከ መሆን የበቁት በዚሁ በአንጎለላ ነው። የአጼ ሚኒሊክ የልብ ወዳጅ እንደነበሩ የሚነገረው ፊታውራሪ ገበየው ነፍሳቸውን ሰጥተው ሀገራቸውን በታላቅ ተጋድሎ ያከበሯት ጀግና ናቸው። የአምባላጌውን ምሽግ በመስበር ጣሊያን መሸነፍ መጀመሩን ያሳዩ፣ በጣሊያን ላይ የመጀመሪያውን የድል ደወልም ያሰሙና የመቀሌ ጦርነት ላይ በጀግንነት የተዋጉ የጦር መሪም ናቸው ፊታውራሪ ገበየው። የጦር አበጋዙ ፊታውራሪ ገበየው አባጎራው በአምባላጌው ምሽግ በጣሊያን ወታደሮች ላይ ድል የተቀዳጁና በዚህም ምክንያት በወቅቱ የፈረንሳይ ጋዜጦች የአምባላጌው የኢትዮጵያ ጀግና በማለት እንዳወደሷቸው ታሪክ ይናገራል።
ሰው ተከፍሎበታል ከደምና ከአጥንት።
በኋላም ጦርነቱ ሲጀመር የአምባላጌ የገፈቱ ድል ቀማሽ ፊታውራሪ ገበየው ነበሩ። ፊታውራሪው የመቀሌውንም አውደ ውጊያ በተካፈሉበት ወቅት ተመተው የነበረ ቢሆንም ዱላ ተመርኩዘው ጠላትን ከማባረርና ድልን ከመቀዳጀት ወደ ኋላ አላሉም። በዚህም ታዲያ በገጣሚዎች አንደበትም እንዲህ በማለት ተሞግሰዋል። የንጉሥ ፊታውራሪ ጎራው ገበየው አላጌ በሩ ላይ ማልዶ ቢገጥማቸው ለምሳም ሳይደርሱ ቁርስ አደረጋቸው ብለው ገጥመውላቸዋል። በኢትዮጵያ ዘመናዊ ታሪክ ውስጥ ጉልህ ድርሻ እንዳለው የሚገለጸው የአድዋ ድል ጦርነቱ በየካቲት 23 1888 ዓ.ም በማለዳው እንደተጀመረም ይነገራል። በዚህ ውጊያ ላይ ጦሩን ሲመሩ ከነበሩ አንዱ የነበሩት ፊታውራሪ ገበየው በዚህ ጦርነት ፊት ለፊት የገጠሙት በእንዳ ኪዳነ ምሕረት በኩል የመጣውን በጀነራል አልበርቶኒ የሚመራውን የጠላት ጦር ነበር። ታዲያ በአውደ ውጊያው ላይ የጣሊያን ጦር ጥቃት በጨመረ ጊዜ የኢትዮጵያ ሰራዊት ማፈግፈግ ሲጀምር ፊታውራሪ ገበየው እንዴት ትሸሻላችሁ? እንዴት እንደምሞት ሂዱና ለንጉሱ ተናገሩ ብለው ፈረሳቸውን ባለንጋ አስነስተው በግልቢያ መድፍና ጥይት በሚዘንብበት መሃል ተወርውረው ገቡ። ወደ ኋላ ሲያፈገፍግ የነበረው ሌላው የኢትዮጵያ ሰራዊትም እርሳቸውን እያየ ተከትሏቸው ወደ ጦሩ ገባ። እሳቸውም የጠላትን ጦር ሲደመስሱ ቆይተው በአውደ ውጊያው ላይ ተመተው ሕይወታቸው በዚያው አለፈ። ከእሳቸው ጋርም ሌሎች አዝማቾችና መኮንኖችም እንዲሁ ተራ ተዋጊዎችም ሕይወታቸው አልፏል። ያ ጎራው ገበየው ምናሉ ምናሉ፣ ያ ትንታግ ታፈሰ ምናሉ ምናሉ፣ እነ ደጃች ጫጫ ምናሉ ምናሉ ተማምለው ነበር ከጦሩ ሲገቡ አገሩን አቅንተው አድዋ ላይ ቀሩ ተብሎም ተገጥሞላቸዋል።
ነረው በለው በለው ዞሮ በእናት አልቤት አላንጎራደደው፣ ዞሮ በመትረየስ አላንጎራደደው፣ እኔ እናቱ ነኝ ስሸሽ የምወደው።
ፊታውራሪ ገበየው ገና ወደ አድዋ ሲዘምቱ ስሸሽ ከኋላዬ ከተመታው አሞራ ይብላኝ፣ እኔ እንደ አባቶች አይደለውም፣ ወግም አይገባኝም፣ ከፊት ለፊት ስፋለም ከወደኩ ግን ሬሳዬን ትውልድ ቦታዬ ውሰዱልኝ በማለት ተናዘው እንደነበር ይናገራል። እንደተባለውም ሆነ። በጽኑ ሲፋለሙ ስለ ሀገራቸው ነጻነት አድዋ ላይ ወደቁ። አድዋ ስላሴ ተቀብረው ከቆዩ በኋላም አጽማቸው ወደ አምባላጌ ጊዮርጊስ ተወሰደ። በቃል ኪዳናቸው መሰረትም ከ7 ዓመታት በኋላ አጽሙ በትውልድ አካባቢያቸው በአንጎለላ ኪዳነ ምሕረት ቤተ ክርስቲያን በመምጣት አረፈ። ከአድዋ ድል በኋላ በጃን ሜዳ የጦር አበጋዞች በፈረስ ሲያልፉ የፊታውራሪ ገበየው ፈረስ ብቻውን ከፊት ሲያልፍ ያዩት አጼ ሚኒሊክ ለፊታውራሪ ገበየው እንዳለቀሱላቸውም ይነገራል። ታዲያ እኚህ ጀግና ፊታውራሪ ስለ ሀገራቸው ደማቸውን የገበሩ ጀግና የጦር አበጋዝ ኢትዮጵያዊነት ምን ያህል ረቂቅ መሆኑን በተግባር ያረጋገጡ መሆናቸውንም ባደረጓቸው ተጋድሎዎች አስመስክረዋል።